ስለዚህ ሁልጊዜ ጾምና ጸሎት ደግሞ እጅ ለእጅ የሚያያዝ ነው። ስለዚህ በዛሬው ዕለት የምንማረው የትምህርታችን ርዕስ ጌታ ሆይ እንጸልይ ዘንድ አስተምረን የሚል ነው። እስቲ እንደገና እንበለው፣ እንደገና እንበለው እስቲ ጌታ ሆይ እንጸልይ ዘንድ አስተምረን። ብዙ ልንጸልይበት የሚገባን ነገር አለ። ስለ ቤታችን ሊሆን ይችላል፣ ስለ ጓደኞቻችን ሊሆን ይችላል፣ ስለ ሕይወታችን አቅጣጫ ሊሆን ይችላል፣ ስለ ሀገራችን ሊሆን ይችላል፣ ስለ ዓለማችን ሊሆን ይችላል። ብዙ ልንጸልይበት የሚገባን ነገር አለ። የሚጸልይ ቤተሰብ የሚያስፈልግበት ዘመን ላይ ነን። የሚጸልይ አባት የሚያስፈልግበት ዘመን ላይ ነን። የምትጸልይ እናት የምታስፈልግበት ዘመን ላይ ነን። የሚጸልይ ወጣት፣ የምትጸልይ እህት የምናስፈልግበት ጊዜ ላይ ነው። ሐዋርያው ሲናገር ምን ይላል? አትጸልዩምና አታገኙም ይላል። በብዙ ቤት ውስጥ ለቅሶ አለ። በብዙ ቤት ውስጥ ቅሬታ አለ። በብዙ ቤት ውስጥ ማጉረምረም አለ። በብዙ ቤት ውስጥ ሐዘን አለ። ነገር ግን ለጸሎት የሚንበረከክ ጉልበት ግን ጥቂት ነው ያለው። ስለዚህ ምናልባትም እንደ ሐዋርያቱ ጌታ ሆይ እንጸልይ ዘንድ አስተምረን ልንል ይገባል። ይህ እንደምታውቁት ጾመ ፍልሰታ ሐዋርያት የጸለዩበት ዘመን ነው። እግዚአብሔር አምላክ በወላዲተ አምላክ ቅድስት ድንግል ማርያም ሕይወት ውስጥ ያከናወነውን አስደናቂ ነገር እንዲያመለክታቸው እንዲያሳያቸው የጸለዩበት ጊዜ ነው። ከዚያ በፊት ግን የጸሎት ሕይወትን የማያውቁበት ዘመን ነበር። የጸሎት ሕይወትን የማይረዱበት ጊዜ ነበር። ለዚህ ነው ያንን ሕይወት ለማለፍ ነው ጌታ ሆይ እንጸልይ ዘንድ አስተምረን ያሉት። ለትምህርታችን መነሻ የሚሆነን የሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 4 ያለውን ቃል ነው የምናየው። ሁላችሁም የምታውቁት ጸሎት የሚገኝበት ክፍል ነው። እንዲህ ይላል። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸው፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። ዛሬ አባታችን ሆይን አናይም። ራሱን የቻለ ሰፊ ትምህርት ነው። ከዚህ በፊትም ተምረነዋል። ነገር ግን ወደፊት በሰፊው እናየዋል። ነገር ግን ዛሬ ደቀ መዛሙርቱ ለምንድን ነው ይህንን ጥያቄ የጠየቁት ብለን እንድናይ ነው። ለምንድን ነው ይህንን ጥያቄ የጠየቁት? ለምንድን ነው ጸሎት አስተምረን ያሉት? ሁለት ነገሮችን እነግራችኋለሁ። አንደኛ የጌታ ሕይወት ምን አይነት ሕይወት እንደሆነ እናያለን። ሁለተኛ ጌታ እንዴት ይጸልይ እንደነበረ እናያለን። የመጀመሪያው የጌታችን ምድራዊ ሕይወት በጸሎት የተዋበ ሕይወት ነበር። በዚህ ምድር ላይ በስጋ ሲመላለስ ጌታን ከተመለከታችሁት ልዩ የሚያደርገው ነገር ቢኖር፣ የሚያስደንቀው ነገር ቢኖር የወልደ እግዚአብሔር የኢየሱስ ክርስቶስ ሕይወት በጸሎት የተዋበ ሕይወት ነበር። እያንዳንዱ የጌታ እርምጃ፣ እያንዳንዱ የጌታ ሕይወት በጸሎት የተዋበ ሕይወት ነበር። አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ለኛ በእኛ ፈንታ ለኛ ምትክ ሊሆን ነው። አዎ፣ እንደገና ደግሞ ለኛ ምሳሌ ለመሆን ነው። ለዚህ ነው ሐዋርያው ጴጥሮስ ምን አለ? ፍለጋውን ትከተሉ ዘንድ ስለእናንተ ምሳሌ ትቶላችኋል ነው የሚለው። በሕይወቱ፣ በስራው፣ በአገልግሎቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ትቶልናል። አንዱና የሚገርመው የሚያስገርመው የምድራዊ ሕይወቱ በጸሎት ምን ያለ ነው? ነገሩኝ የተዋበ ነው። እና አምስት ነገሮችን አሳያችኋለሁ። አምስት ቦታዎችን ማለት እነዚህ ደቀ መዛሙርት ጸሎት አስተምረን እንዲሉ ያደረጉትን አምስት ነገሮች እናያለን። ከዛ በላይ ጌታ የጸለየባቸው ስፍራዎች አሉ። ነገር ግን ሁሉን እያንዳንዱን ልናይ አንችልምና የመጀመሪያው አንደኛው የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ በተጠመቀበት ወቅት የሆነውን ነው። ሉቃስ ወንጌል ላይ ነው ይህንን ሁሉ የምንመለከተው የምናየው። አጠር አጠር አድርገን እናያለን። ሉቃስ 3 ምዕራፍ 3 ቁጥር 21 ላይ ምን ይላል? ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም ሰማይ ተከፈተ። አስምሩበት የመጨረሻዋን ሶስት ቃላት ምንድን ነው የሚለው? ሲጸልይም ሰማይ ተከፈተ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ አምላክነቱን ለመጀመሪያ ጊዜ ሚስጥረ ሥላሴን ማለት ይቻላል በይፋ አገልግሎቱን ያሳየው በዮርዳኖስ ወንዝ ላይ ነው። በዚያ በዮርዳኖስ ወንዝ ላይ የሆነው ነገር ምንድነው ነው የሚለን? ሕዝቡ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ከተጠመቀ በሚጠመቅበት ጊዜ ምን ማድረግ ጀመረ ነው የሚለው? ይጸልይ ነበር። ሲጸልይም ሰማይ ተከፈተ። ሲጸልይም ሰማይ ተከፈተ። ሁለት ዋና ዋና ነገሮችን እዚህ ላይ ላነሳላችሁ እፈልጋለሁ። የመጀመሪያው አንደኛው ጸሎት በተከፈተ ሰማይ ስር እንድንመላለስ የሚያደርግ ነው። ማለትም ማለት ነው በሌላ ቋንቋ ጸሎት ሰማይን የሚከፍትልን መሳሪያ ነው። ሰማይ ሲከፈት ምንድን ነው የምንሆነው? ሰማይ ሲከፈት የሆነውን ታውቃላችሁ። በማኅፀነ ዮርዳኖስ የሆነው ሰማይ ተከፈተ። እግዚአብሔር አብ ከሰማይ ሆኖ የምወደው ልጄ እርሱ ነውና እርሱን ምን በሉት አለ? ስሙት አለ። መንፈስ ቅዱስ በርግብ አምሳል ምን አለ? ወረደ። መንፈስ ቅዱስ በርግብ አምሳል ወረደ። እግዚአብሔር አብ ከላይ የምወደው ልጄ እርሱ ነውና እርሱን ስሙት አለ። በጸሎት ሕይወታችን የሚከናወንልንን ነገር ጌታ በማኅፀነ ዮርዳኖስ አሳይቶናል። የሚጸልይ ሰው የሚመላለሰው በተከፈተ ሰማይ ስር ነው። የሚጸልይ ቤተሰብ የሚኖረው በተከፈተ ሰማይ ነው። የተከፈተ ሰማይ የጸሎት መልስን የሚያመለክት ነው። የተከፈተ ሰማይ እግዚአብሔር እኛን እንደሚያይ፣ እግዚአብሔር እኛን እንደሚመለከት፣ እግዚአብሔር እኛን እንደማይረሳን የሚያመለክት ነው። የማንጸልይ ከሆነስ የተዘጋ ሰማይ ነው ያለው። ወደ እግዚአብሔር የምንቀርብበት ከእግዚአብሔር ጋር የምንገናኝበት ምንም ነገር የለንም። በዚህ ሰሞን በምህላ ላይ ለነበራችሁ ስናገር እንደነበረው አሁንም የምናገረው ነው። በቤተሰብ ሕይወት ውስጥ ታውቃላችሁ፣ በምንም ተአምር አቋራጭ መንገድ ልናገኝለት የማንችልበት አንድ እውነታ አለ። በየትኛውም ነገር አቋራጭ መንገድ የማታገኙለት የማትለውጡት ባልና ሚስት፣ አባትና ልጅ፣ ወንድምና እህት በሚገባ እንዲተዋወቁ፣ በሚገባ እንዲረዳዱ፣ ማስተዋል እንዲኖራቸው አንዳቸው ከአንዳቸው ጋር የግዴታ ጊዜ ሊኖራቸው ይገባል።
ይህንን በምንም መለወጥ አትችሉም። እናት ከልጇ ጋር እውነተኛ የሆነ ግንኙነት የሚኖራት እናት ከልጇ ጋር ጊዜ ስታጠፋ ነው። ባል ከሚስት ጋር፣ ሚስት ከባል ጋር እውነተኛ የሆነ ግንኙነት ሊኖረን የሚችለው አንዳችን ከአንዳችን ጋር ጊዜ ስናጠፋ ነው። ይህንን በምንም ነገር ልትቀይሩት አትችሉም። በገንዘብ ልትቀይሩት አትችሉም። አንዳንዶቻችን ይመስለናል ገንዘብ ወደ ቤታችን ስላመጣን ቤታችን የጸና የቤተሰብ ዋስትና ያለው የሚመስለን አለ። ተሳስተናል። አንዳንዶቻችን ለሚስቶቻችን ወይንም ደግሞ ለባሎቻችን የምናቀርባቸው ስጦታዎች ያንን የሚተኩልን ይመስለናል። ወይም ለልጆቻችን የምናቀርብላቸው ስጦታዎች ያንን የሚተኩልን ይመስለናል። እውነተኛ የሆነ ግንኙነት፣ እውነተኛ የሆነ አንድነት በቤታችሁ ውስጥ የሚኖራችሁ፣ በቤታችን ውስጥ የሚኖረን አንዳችን ከአንዳችን ጋር ጊዜ ስናጠፋ ነው። ልክ እንደዚህ ሁሉ ከእግዚአብሔር ጋር እውነተኛ የሆነ ግንኙነት የሚኖረን፣ ከእግዚአብሔር ጋር ልንተዋወቅ የምንችለው በሳምንት አንድ ቀን በድንገት መጥተን በምናልፍበት ነገር ብቻ አይደለም። በሳምንት አንድ ቀን ለዚያውም በየደቂቃው በየሰዓቱ ሰዓታችንን እያየን ሰዓት ረዘመ፣ ፕሮግራም አለኝ እያልን በምናስብበት አይደለም። ለእግዚአብሔር ጊዜ ስንሰጠው ነው። ለእግዚአብሔር እንዴት ነው ጊዜ የምንሰጠው? ከእግዚአብሔር ጋር እንዴት ነው ጊዜያችንን የምናጠፋው? በምንድን ነው? በጸሎት ነው። በጸሎት ነው። በቤታችን ይሁን፣ በስራ ገበታችን ይሁን፣ በቤተ ክርስቲያን ይሁን ከእግዚአብሔር ጋር ጊዜ ስናጠፋ ነው። ብዙዎቻችን busy ነን። በሕይወታችን ያለው ትልቁን መርዝ ነግራችኋለሁ። Busy ነት ነው። መርዝ ነው ያልኳችሁ፣ በረከት አይደለም፣ መርዝ ነው። አሁን እንኳን እዚህ ቁጭ ብለን አንዳንዶቻችን busy ነን። ያንን እናነሳለን፣ ያንን እንጥላለን። እኛ ካልገባንበት፣ እኛ ካልተጨመርንበት ዓለም የሚቆም የሚመስለን አለን እና እንጨነቃለን፣ እንታወካለን፣ እንርበተበታለን። ጌታ ግን ምን እንደሚላችሁ ነግራችኋለሁ። ያለ እኔ አንዳች ልታደርጉ አትችሉም። በእግዚአብሔር ዘንድ ማረፍን፣ በእግዚአብሔር ዘንድ እፎይ ማለትን ልንማር ይገባል። ጸሎት በተከፈተ ሰማይ መጓዝን መመላለስን ያመጣል። በእግዚአብሔር ፊት በምትወድቁበት ጊዜ እግዚአብሔር ማንም ሊዘጋው የማይችለውን በር ይከፍትላችኋል። ማንም ሊዘጋው የማይችለውን፣ ባለስልጣን ቢሆን የማይዘጋውን፣ የሥራ አለቃችሁ ቢሆን የማይዘጋውን፣ ፊቱን ያዞረባችሁ ሰው የማይዘጋውን፣ ማንም የማይዘጋውን በር እግዚአብሔር ይከፍትላችኋል። እግዚአብሔር ዛሬ የሚክፈትልን አምላካችን። ዛሬ ብዙ ሊከፈትልን የሚገባ በር አለ። ብዙዎቻችሁ እየጸለያችሁበት ያለ ብዙ ነገር አለ። ያ በር የሚከፈተው በጸሎት ነው። በእግዚአብሔር ፊት በመንበርከክ ነው። በጉልበታችን በመሄድ ነው። ለቤታችን ሰላም ቢሆን፣ ለጤና ጉድለታችን ቢሆን፣ ለምንሻው ለምንፈልገው ነገር ቢሆን፣ የትዳር ጉዳይ ቢሆን፣ የትምህርት ጉዳይ ቢሆን፣ ወጣቶች ብትሆኑ ስለ ወጣትነት ስለ ሕይወት አቅጣጫችሁ ቢሆን፣ እናቶቼ አባቶቼ ስለ ሽምግልናችሁ ስለ ሕይወታችሁ ቢሆን በጸሎት ወደ እግዚአብሔር ልንቀርብ ይገባል። ሁለተኛ የጌታን የጸሎት ሕይወት የምናየው ከሰበከና ካስተማረ ከፈወሰ በኋላ ያለውን ነገር ስናይ ነው። ሉቃስ 5 ቁጥር 16 ላይ እንዲህ ይላል፣ ወሬው ግን አብዝቶ ወጣ፣ ብዙ ሕዝብ ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር።